ሰላም ሰራዊት ለወገን ታማኝ ሳንታክት የምንቆም ቀንም ሆነ ሌሊት፣ ምንጊዜም ዛሬም ነገም ከህዝባችን ጋራ፣ አይኖርም ፍጹም የማናልፈው ችግር የማንወጣው ጋራ።
በአማራና ቅማንት ህዝቦች መካከል አለመግባባትን በመፍጠር ለግጭት ሲዳርጋቸው የነበረው የህወሓት ሴራ እየከሸፈ በመምጣቱ ነዋሪዎቹ ወደ ነበሩበት አንድነት እየተመለሱ መሆኑ፣ ክረምቱን በእረፍት ምክንያት ተዘግተው የነበሩ በየደረጃው ያሉ ፍርድ ቤቶች ስራ መጀመራቸውንና በአማራ ክልል አዳዲስ ህጎች ጸድቀው ወደ ስራ መግባታቸውን የአማራ ክልል ጠቅላይ ፍርድ ቤት ማስታወቁ፣ ለህብረተሰቡ የሚሰጠውን የፖሊስ አገልግሎት የተሻለ ለማድረግ የፖሊስ ኃይል ልማት ላይ ትኩረት አድርጎ እየሰራ እንደሚገኝ የአማራ ክልል ፖሊስ ኮሚሽን ማስታወቁ፣ የአማራ ክልል ማረሚያ ቤቶች ኮሚሽን በአለልቱ ፖሊስ ማሰልጠኛ ያሰለጠናቸውን የማረሚያ ቤት ፖሊሶችን ማስመረቁ፣ እነዚህ ለዛሬ ከያዝናቸው መረጃዎቻችን መካከል ዋና ዋናዎቹ ናቸው። እንደምንሰነበታችሁ። ቀሪ ሌሎች መረጃዎችን በመያዝ ዝርዝር መረጃዎችን አሁን ወደ እናንተ እናደርሳለን። ምህረተአብ እስጢፋኖስ መረጃዎችን በማቅረብ በኩል አብሬያችሁ ቆያለሁ። ወደ ቀዳሚው መረጃ እንለፍ። የአማራና ቅማንት ህዝቦች መካከል አለመግባባትን በመፍጠር ለግጭት ሲዳርጋቸው የነበረው የህወሓት ሴራ እየከሸፈ በመምጣቱ ነዋሪዎቹ ወደ አንድነታቸው እየተመለሱ መሆኑ ተገለጸ። ሰላማቸው ተጠናክሮ እንዲቀጥል የአማራ ክልል ሰላምና ጸጥታ ቢሮ በጎንደር ከተማ ከነዋሪዎቹ ጋር ውይይት አካሂዷል። ባልደረባችን ስዩም መኮንን ከጎንደር ዝርዝር መረጃውን አድርሶናል።
ህወሓት ይሉት የሽብር ቡድን ክፋቱን በጉያው ሸሽጎ በኖረበትና መንግስት ሆኖ በቆየበት ታሪኩ ሀገርን ለማፍረስ የተጠቀመበት እኩይ ስራው ሲጠቀስ በህዝቦች መካከል አለመግባባት እንዲፈጠር የሚያደርግ ሴራ መከወኑ ሲሆን የአማራና ቅማንት ህዝቦችን አንድነት የመለያየት ተግባርን መፈጸሙ ይጠቀሳል። አቶ እንግዳው ጠገናው ይህንን ሀሳብ ያጠናክራሉ።
ህወሓት በስልጣን ዘመኑ ሲኖር በአማራ ህዝብ ውስጣዊ አንድነት እበትናለሁ፣ ኢትዮጵያንም አፈርሳለሁ ብሎ ያሰባቸውን መንገዶች ብሔርንና ሃይማኖትን ሰበብ ያደረጉ ግጭቶችን በህዝብ ውስጥ መቀስቀስ ነበር።
የአማራ ክልል ሰላምና ጸጥታ ቢሮ ከካቶሊካዊት ቤተ ክርስቲያን ማህበራዊ ልማት ኮሚሽን ጋር በመተባበር ባዘጋጀው የውይይት መድረክ ላይ እንደተገለጸው የአማራና ቅማንት ህዝቦች ያላቸው ትስስርና የስነልቦና አንድነት የጠነከረ በመሆኑ አጥፊው ቡድን የሚፈጥረውን እኩይ ተግባር ማክሸፍ አስችሏል።
የአማራና የቅማንት ህዝቦች የተጋመዱበት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ባህላዊና ሃይማኖታዊ መስተጋብር እና ስነ ልቦና ለጠላት የተመቸ ባለመሆኑ የጠላት ቅስም እንዲሰበር አድርጎታል።
የውይይቱ ተሳታፊ የሆኑ የማህበረሰብ ክፍሎችም የቀደመው የችግር ክስተት ደግሞ እንዳይመለስ ሁሉም የሚጠበቅበትን ኃላፊነት መወጣት እንደሚገባው ገልጸዋል።
ችግር ደግሞ እንዳይመጣ ህዝቡ አሁንም መከላከል አለበት። ይህን ማድረግ ያለብን ማስተማር ያለብን እኛ ነን። ከሃይማኖት አባቶችም ቢሆን ከሀገር ሽማግሌዎች፣ ከወጣቶች፣ ከሴቶች፣ ከህፃናት ጀምሮ ይሄ ትርክት የቅማንትና አማራ ህዝብ ትርክት ተሰርቶ ነው ህዝብ የተጣበሰ። አሁን ደግሞ ለሰላሙ ጉዳይ እንደዛ ሆኖ ተገልብጦ መሰራት አለበት ብዬ ነው መናገር የምፈልገው።
ሰላሙ የራሳችን ነው። አማራም በብዙ በብዙ ችግሮች ላይ ተተብትበናል። የውጭ ጫና አለብን፣ የውስጥ ንትርክ አለብን። እነኚህ ነገሮች በሙሉ አቁመን ወደ አንድነት ካልመጣን በስተቀር እንደተባለው አስፈሪው እንትን ወደፊታችን የሚታይ ስለሚሆን ለዚህ ሁሉም ሰው ርብርብ ሊያደርግ ይገባል ነው። እኔ ግንባር ቀደም ሆኜ አቅሜ ችሎታ እስከፈቀደ ድረስ ግንባር ቀደም ሆኜ መታገል አለብኝ፣ ለሰላም መቆም አለብኝ የሚል ሀሳብ ነው ያለኝ።
አንዳንዴ የሩቅ ተመልካች ነን፣ አንዳንዴ የአጥቂው ጎን ነን በማለት ሌላ ጊዜ ደግሞ ላይነካኝም ይችላል በማለት ነው እዚህ የደረስነውና ከዚህ አስተሳሰብ ከወጣን አካባቢያችን ሰላም እናደርጋለን።
አማራና ቅማንት ተጣላ የሚለው ራሴን ያመኛል። አልተጣላም። በአንዳንድ ሌባዎች ሰው በማገት፣ ሰው በመዝረፍ፣ ንጹሕ ደም በማፍሰስና በመግደል የሚሰሩ ስራዎች አማራና ቅማንት ተብሎ ሊጠራ አይገባም። አማራና ቅማንት ነገም ዛሬም አይጣላም፣ ውሸት እየተዋለደ ነው። አሁንም እየተጋባ እየተዳረ እየተዋለደ ነው።
ችግርና አለመግባባት ሊፈጠር ቢችል ብሎ ቀድሞ የማሰብና በውይይት የመፍታት ሂደትም በሁለቱ ህዝቦች መካከል ሊዳብር ይገባል ተብሏል። ከሁሉም አካላት የሚጠበቀው ግጭትን የማስቆም ኃላፊነትም እንዲጠናከር ተጠይቋል።
ችግሮች ሊፈጠሩ ይችላሉ፣ አለመግባባቶች ሊፈጠሩ ይችላሉ። እንዴት ነው ልንፈታው የምንችለው የሚለውን ነው በትኩረት መያዝ ያለብን። ታሪካዊ አባቶች አሉን፣ ሽማግሌ የሽምግልና ስርዓት አለን። ይህንን ተከትለን በውይይት በድርድር በሽምግልና ነው መፍታት ያለብን።
የአንበሳውን ድርሻ ልንወጣ የምንችል አካላት ነው ዛሬ እየተሳተፍን ያለ ነው። የመንግስት አካላት አላችሁ፣ የሃይማኖት መሪዎች አላችሁ፣ ከተለያዩ የእምነት ተቋማት ህዝብን የምትመሩ የምታስተዳድሩ፣ መክራችሁ ገስጻችሁ መስመር የምታስይዙ ሴቶችና እናቶች አላችሁ፣ የሰላም አምባሳደሮች እናቶች፣ ክፉን ማየት ማትፈልጉ መጥፎን መስማት ማትፈልጉ እናቶች እህቶች አላችሁ። ተስፋ የሚናፍቃችሁ ነገ የተለወጠችውን ሀገር ማየት የምትፈልጉ ባለተስፋ ወጣቶች አላችሁ። በእጃችን ያለውን ሰላም መጠበቅ መንከባከብ ያስፈልጋል ማለት ነው። ለዚህ ደግሞ እዚህ ቤት ያለን ሁላችንም አካላት ባለቤቶች ስለሆን ልዩ ትኩረት መስጠት ያስፈልጋል።
በሁለቱ ህዝቦች መካከል ግጭት እንዲባባስ ያደረጉ ህገወጥ አካላትን የመከላከል ተግባር እየተከናወነ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ የህዝብ ግንኙነት ዳይሬክተር አቶ እንግዳው ጠገናው ገልጸዋል። ይሄው ተግባርም ችግሩ ባለባቸው አካባቢዎች ተጠናክሮ ይቀጥላልም ብለዋል።
በህዝቡ ውስጥ አሁንም ቢሆን የሚሽለኮለኩ ኃይሎችን ከራሱ ለማስወገድ እያንዳንዱ አካባቢ ላይ ያሉ ኃይሎችን ከጸጥታ መዋቅሩ እና ከመንግስት ጎን ሆኖ አጋልጦ በመስጠት በሰላም በመመለስ እየተሰሩ ያሉ ነገሮች አሉ። በጣም በርካታ ስራዎች ማለት እያንዳንዱ አካባቢ ሁሉም የየራሱን አካባቢ መጠበቅ ከቻለ ቀጠናውን የሰላም መዳረሻ ማድረግ የሚቻልበትን መንገድ ለመስራት ጥረት እየተደረገ ነው።
ክረምቱን በረፍት ምክንያት ተዘግተው የነበሩ በየደረጃው ያሉ ፍርድ ቤቶች ስራ መጀመራቸውን የአማራ ክልል ጠቅላይ ፍርድ ቤት አስታወቀ። በ2015 በጀት ዓመት በክልሉ አዳዲስ ሕጎች ጸድቀው ወደ ስራ የሚገባበት በጀት ዓመት እንደሆነም ጠቅላይ ፍርድ ቤቱ አስታውቋል። መልካሙ ጫኔ ዝርዝሩን አዘጋጅቶታል።
የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ኃይለ ኢየሱስ ተስፋ ማርያም ለጋዜጠኞች በሰጡት ጋዜጣዊ መግለጫ እንደገለጹት የህብረተሰቡን የፍትህ ጥያቄና ፍላጎት ለማሟላት ከክልል እስከ ወረዳ በየደረጃው ያሉ ፍርድ ቤቶች በየዓመቱ ክረምቱን በእረፍት ምክንያት ተዘግተው ይቆያሉ። ይሁን እንጂ አስቸኳይ የፍትህ ጉዳዮች ማለትም እንደ ጊዜ ቀጠሮ፣ የመያዣ ትዕዛዝ፣ ዋስትና የመሳሰሉት የስራ ሂደቶች በጊዜያዊነት ሲታዩ መቆየታቸውን አስረድተዋል።
ሁሉም ፍርድ ቤቶች ተረኛ ችሎቶችን በማደራጀትና ተረኛ ዳኞችን በመመደብ የተለያዩ ጉዳዮችን የሚያዩበት ሁኔታ በማዘጋጀት ለአብነት ያህልም የጊዜ ቀጠሮ፣ የዋስትና፣ የመያዣ ትዕዛዝ በባህሪያቸው አጣዳፊና አስቸኳይ የሆኑ ጉዳዮችን እልባት ያላገኙ ጉዳዮችንና ከነሐሴ 1 ቀን ጀምሮ ከነሐሴ 1 ቀን 2014 ዓ.ም ጀምሮ የተከፈቱ ማናቸውን ጉዳዮች በተመለከተ ዳኞች እረፍታቸውን ጨርሰው በሚመጡበት ተግባራዊ እንቅስቃሴ ሲደረግ ቆይቷል።
በአዲሱ የ2015 በጀት ዓመት ለህብረተሰቡ የተሻለ አገልግሎት ለመስጠትና የፍትህ ጥማቱን ለማርካትም ሁሉም ፍርድ ቤቶች ዝግጁ መሆናቸውን ምክትል ፕሬዝዳንቱ ገልጸዋል። ለዚህም ያለፈውን በጀት ዓመት የስራ አፈጻጸም በመገምገም ጥሩ የስራ ተሞክሮዎችን አጠናክሮ ለማስቀጠልና የስራ ክፍተቶችን ለማረም በክልሉ ከሚገኙ ሁሉም ፍርድ ቤቶች ጋር ውይይት መደረጉን ጠቁመው የ2015 በጀት ዓመት እቅድ ትውውቅ መደረጉንም አስረድተዋል። ፕሬዝዳንቱ አያይዘውም በአማራ ክልል አዲስ ሕጎች ጸድቀው ወደ ስራ እንደሚገባም ጠቁመዋል።
በጠቅላይ ፍርድ ቤት ደረጃ ወይም በክልል ደረጃ ከንዑስ ወረዳ ፍርድ ቤት ጀምሮ እስከ ጠቅላይ ፍርድ ቤት ድረስ ያሉ አመራሮችንና የስራ ክፍሎችን በመጥራት ከፍተኛ የሆነ አመርቂ ውይይት ተደርጓል። ይህ አይነት ውይይትም በየደረጃው በሚገኙ በስር በሚገኙ በከፍተኛ በወረዳ ፍርድ ቤትም ጭምር በተመሳሳይ አይነት መድረክ ተፈጥሮ የ2014 በጀት ዓመት የስራ አፈጻጸም በመገምገምና የ2015ን እቅድ ትውውቅ በማድረግ ተጠናክሮ ወደ ስራ የሚገባበት ሁኔታ እንዲመቻች በርካታ ስራዎች ሲሰሩ ቆይተዋል። ከዚህ ጋር ተያይዞ በእነዚህ ምክክር መድረኮች ጥሩ ተመክሮዎችን በማስፋትና በማዳበር የነበሩብንን ውስኖች ደግሞ በመቅረፍና በማስተካከል ትምህርት ልንወስድ የሚገባንን ጉዳዮችን በተመለከተ ተገቢውን ትምህርት በመውሰድ የተሻለ ስራ ለመስራት በቂ ግብዓት ተገኝተዋል። በአጠቃላይ ከክልል ሁለቱ የፍርድ ቤቶች ህጎች ማለትም የክልሉ ፍርድ ቤቶች ማቋቋሚያ አዋጅና የዳኞች አስተዳደር ጉባኤ ማቋቋሚያ አዋጆች ጸድቀው ወደ ስራ ለመግባት በህትመት ላይ ያሉበት ሁኔታና በዚህ ዓመት ወደ ስራ የምንገባበት ዓመት በመሆኑና ከእነዚህን አዋጆች ተከትሎ የሚወጡ ደንቦችና መመሪያዎች ወጥተው ወደ ስራ የምንገባበት ዓመት በመሆኑ ቅድም ከገለጽናቸው በተጨማሪ የእነዚህ ህጎች ወደ ስራ መግባት ተጨማሪ አቅም የሚፈጥርልን መሆኑን ግንዛቤ እንዲወሰድበት እፈልጋለሁ።
ከጥቅምት 1 ቀን 2015 ዓ.ም ጀምሮ በክልሉ በየደረጃው ባሉ ፍርድ ቤቶች ቀጠሮ የተሰጣቸው ጉዳዮች በቀጠሯቸው የሚታዩ በመሆኑ ሁሉም ባለጉዳዮች የቀጠሮ ጊዜያቸውን አውቀው መገኘት እንዳለባቸው ያሳሰቡት ፕሬዝዳንቱ፣ በክልሉ ያሉ ዳኞችና የአስተዳደር ሰራተኞች ከመቼውም ጊዜ በላይ ተገልጋዮችን ተገቢውን ክብር በመስጠት በቅንነት፣ በታማኝነትና በተሻለ የስራ መንፈስ ማገልገል እንዳለባቸው አሳስበዋል። ለዳኝነት ተግባሩ መሳለጥ አይነተኛ ሚና ያላቸው አጋር አካላት ከዚህ በፊት ለነበራቸው አስተዋጽኦ ያለንን ክብር እየገለጽ ተከሳሽና ምስክሮችን በአግባቡ በማቅረብ ተገቢውንና ትክክለኛውን ማስረጃ በመስጠት ሕዝባችን እውነተኛ ፍትህ እንዲያገኝ በማድረግ ያለባችሁን ኃላፊነት በብቃት በመወጣት የድርሻችሁን እንድታበረክቱ ሲሉ የአማራ ክልል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ኃይለ ኢየሱስ ተስፋ ማርያም መልእክታቸውን አስተላልፈዋል።
የባለ ሶስት እግር ተሽከርካሪ ባጃጅ አሽከርካሪዎች ከወንጀል ራሳቸውን በማራቅ በመልካም ስነ ምግባር ህብረተሰቡን ማገልገል እንዳለባቸው ተጠቆመ። በኮምቦልቻ ከተማ ወድቆ ያገኘውን ገንዘብ ለባለ ንብረቱ የመለሰ የባጃጅ አሽከርካሪ ከሰሞኑ ተሸልሟል። ተጨማሪ ዝርዝር መረጃ አለን። የኮምቦልቻ ከተማ ነዋሪ የሆኑት አቶ ይማም መሐመድ በባጃጅ አሽከርካሪነት የከተማዋን ነዋሪዎች በማገልገል ራሳቸውና ቤተሰቦቻቸውን ያስተዳድራሉ። ታዲያ ከዕለታት አንድ ቀን አገልግሎት የሰጧት አንዲት ወይዘሮ ከምትፈልገው ስፍራ በባጃጃቸው አድርሰው ከነ ንብረቷ ሲያወርዱ በፌስታል የተጠቀለለ ንብረት የኔ አይደለም በማለት ስትመልስላቸው ግራ በመጋባት እንደተቀበሏት ይናገራሉ አቶ ይማም መሐመድ።
ባጃጁ ላጸዳ ዘወር ስል ኢማም የማንን ፌስታል አምጥተሃል? ይሄ ፌስታል የኔ አይደለም አለችኝ። አድሩስ መስሎኝ እኮ ነው እኔ አድሩስ ጭነሽ እንዲሁ አልኳት። ኧረ አይደለም አለችና አሃ እንግዲህ የማን ነው ፌስታል አልኩና ዘወር ስል ጨበጥ ስታደርገው ብሎ ነው መሰለህ ይሄ ነገር ሌላ ነገር ነው አለችኝ። ፈታ ስናደርገው ብሩ ያ 130 ሺህ ብር ቁጭ ብሏል።
ከዚህ በኋላም አቶ ይማም በባጃጃቸው ውስጥ ገንዘብ ወድቆ መገኘት ውስጣቸውን እረፍት ስለነሳው መደበኛ ስራቸውን በማቆም ባለንብረቱን ፍለጋ ይጀምራሉ። ከማለዳ እስከ ቀትር ድረስ ሰው ያሳፈሩበትን ስፍራና ተሳፋሪዎችን በማስታወስ ቢዞሩም ሊያገኟቸው እንዳልቻሉ ገልጸዋል።
የድሃ ገንዘብ ሊሆን ይችላል። በተለይ ተቁራንጎ እየጫንኳቸው ይሄ የመሬት ግምት ያገኙ ገበሬዎች የእሳቸው ነው ብዬ ነው የምጠራጠረው አልኳቸው። ስራም አልሰራም እነዛ ሰዎች ነው የምፈልገው። ቀድሞ እኔ ሙያ አራገፍኩባቸው ቦታ ሂጄ አንዴ 20 ደቂቃ ቆምኩ፣ አንዴ 16 ደቂቃ አካባቢ አየሁኝ። ለዛ አካባቢ ልጆች ብሩን ሳልገለጽ ባለ ገንዘቡን ፍለጋ በቃ ስራ ምንም አልተሰራም። ጨነቀኝ በቃ ያን ብር ሳየው።
በባጃጅ ውስጥ ተረስቶ የተገኘው 130 ሺህ ብር ባለ ንብረት የሆኑት ወጣት አህመድ ሰይድ ወንድሙ ለስራ ባንክ ለማስገባት ይዞት ከቤት እንደወጣ ገልጿል። ገንዘቡ መጥፋቱ ከታወቀ በኋላም ይገኛል ብለው ተስፋ ባያደርጉም ግን ፍለጋቸውን አላቋረጡም ነበር።
ያው ልጁ ከጣለው በኋላ መጥቶ ስራ እየሰራን ረዥም ሰዓት ቆይተናል። ከዛ በኋላ ያው ልጁ መጥፋቱን ሲያውቅ እንደገና ነገርን። ከዛ በኋላ ያው ልጁ ሂዶ ለመፈለግ ሞክሮ እኛንም ሳይነግረን ነበር የሄደው። ረዥም ሰዓት በቃ ከ4 ሰዓት እስከ 11 ሰዓት ድረስ ያው በግሉ ነበር የሚፈልገው። ምንም መረጃም አልነበረንም እኛም። ከ11 ሰዓት በኋላ ብሩን አስገባልን ወይ ብለው ደወሉልኝ የሚላክበት ቦታና ከዛ ሰዓት በኋላ ወጣን።
የኋላ ኋላ ተፈላላጊዎቹ ውሎ ሳያድር ይገናኛሉ። ባለንብረቶቹ አይገኝም ብለው ተስፋ የቆረጡበትን ገንዘብ ከባጃጅ አሽከርካሪ እጅ ምንም ሳይጎድል ለመረከብ ችለዋል።
ደወልንላቸው። መጀመሪያ ሰላምታን ያቀረብኩላቸው እና እንደዚህ እንደዚህ ጠዋት ላይ እንደዚህ እንደዚህ ዕቃ ጭነን ነበረና እርስዎ ከሆኑ የሆነ እቃ እዛ ላይ እረስተናል ያልኩ፣ ገንዘብ እንኳን አላልኳቸውም። ሰውየው ግን የሰው ነገር እንደማይፈልጉና ሁሉ ነገር ፍቃደኛ ስለሆኑ ምንም አይነት ነገር እንትን አላሉንም። የት ነው ያላችሁት? ምንድን ነው እቃው አሉን። ገንዘብ እንደሆነ ነገርናቸው። ምንም ችግር የለም ያላችሁን ቦታ ንገሩን አሉን። እኛ ደግሞ ያው መኪና ይዘን ነበር ስንፈልጋቸው የነበረው። እዚህ እዚህ ቦታ ላይ ኑ ቶሎ አሉን። በርበሬ ወንዝ ድልድዩ ጋር ሰፈራቸው ነበርን። ሄድን አገኘናቸው።
ከየት እስከ የት ተነስቼ አራት ፌርማታ ሄጄ አራት ሰዎች እነማን እንደማን እንዲጫንኳቸው በቃ ይሄን ነው የመጀመሪያ የፈለግኩት።
የመናፈሻ ጫንኳቸው አይቻቸዋለሁ። ሲወርዱም ሲወጡም ነፃ ናቸው። የደረቅ ወደቡም ባልቴት ናቸው። እህላቸውንም እንዲያውም እንዲያው አድር እየተሸከምኩ ነው ያስገባሁት። እንኳን ይሄን ያህል ብር ይዙ ይሄም ባለ ሀብቱንና እኒህን የቁራንጎሮቹን ገበሮች ነው ስፈልግ የነበረው። ከዛ ረኩ ብሩ የጠፋው 4 ሰዓት ተኩል አካባቢ ነው። እሱ 12 ሰዓት አካባቢ ነው፣ 11 ተኩል አካባቢ ደወለልኝ ባለ ሀብቱ። ከስፔር ነኝ የምደውልልህ አለኝ። ምንድን ነው ብለው ጠዋት እንዲያው ስፔር የጫንክልኝ ብር ጥያለ ሌላዋ ግን እንዲያተዋጋ ብሩ ቤት ተቀምጦልሃል፣ ቁጥሩን አላወቅኩትም፣ መተው ውሰድ ያልኩት።
የባጃጅ አሽከርካሪው አቶ ይማም መሐመድ ከበጎ ተግባራቸው ባሻገር ደግሞ በገንዘባቸው መገኘት የተደሰቱት ወጣት አህመድ ሰይድና ቤተሰቦቹ ለምስጋና ገንዘብ ሊሰጧቸው ፈልገው ከቃል ምስጋና ውጭ የራሳቸው ያልሆነ ገንዘብን ለመቀበል ፍቃደኛ አልነበሩም።
ገንዘቡን ስለመመለሱ ብር ለመስጠት ያው ከብዶናል። ለምን ሰውየው ሳንቲም ቁስ የሚፈልጉ ቢሆን ስለ ሳንቲም ጉዳዩን መጨረስ ይችሉ ነበር እና ያንን ነገር ፈርተን ለመስጠት አብሮኝ ያለው ጓደኛዬ እንደው እንደ ስጦታ ብሎ ተወሰነ ሳንቲም ሊሰጣቸው ሲል ጭራሽ እኔ የሰውን ንብረት ቦታው ማስደረግ ነው እንጂ እኔ ከሰው ነገር የምፈልግ ቢሆን ገንዘቡ እኔ ጋር ነው። መካድም ሆነ ሌላም ነገር ባስብ ሌላ ነው። ግን እኔ እምነቴም አያዝም እና የእስልምና ሃይማኖት ሰው ናቸው። እምነቴም ስለማያዝ ይሄ ነገር የኔ አይደለም የእናንተ ይገባችኋል ብለው ሙሉ ሳንቲሙን አስረከቡን።
የሻሂ ምናምን ይባላል ሲባል አይ በሀገራችንም የሻሂ ይባላል። እኔ ግን የሻሂ ብሩን ስመ የፈለግኩት የሻሂም ሰጣችሁ አልሰጣችሁ ብሩን ቀድሞ ነው የፈለግኩት። ተጨንቄያለሁ። እኔ ብሩ ይሄ የጠፋው ላይ ፈንዲቶ ተሚያድር ተጨንቆ ካገኘ እኔ እንቅልፍ ወስዶኝ ያድራል። በተፈጣሪ የማገኘው ትልቁ ነገር ይሄ ነው። የእናንተ ምንም አያስፈልግም አልኳቸው።
የባጃጅ አሽከርካሪው ለምስጋና ገንዘብ አልቀበልም ይበሉ እንጂ ወጣት አህመድ ሰይድ እና ቤተሰቦቹ ለስራቸው እገዛ ያደርግላቸዋል ያሉትን ሶስት አዳዲስ የባጃጅ ጎማ ከነከላመዳሪያው ገዝተው በስጦታ አበርክቶላቸዋል።
አሁን ይሄ ሶስት ጎማ በአንድ ጊዜ መሰጠት ያው የኔን ስራ የተመለከተ ስለሆነ እጅግ በጣም እጅግ በጣም ትኩረት የተሰጠው ነው ብዬ ነው የምለው። የስራዬን እንቅስቃሴ በማየት ያው የሚያስፈልገው በጎማ ባጃጅ ጎማ እንደሚጨርስ ይታወቃል። ያን በማድረጋቸው የስራዬን field አይተው በመስጠታቸው እጅግ በጣም ነው የማመሰግነው።
አቶ ኢማም መሐመድ በጎ ተግባራቸው ከራሳቸው ባለፈ የኮምቦልቻ ከተማን መልካም ገጽታን የገለጸ በመሆኑ ከከተማ አስተዳደሩም የማበረታቻ ሽልማት እንደተበረከተላቸው ተገልጿል። ለህብረተሰቡ የሚሰጠውን የፖሊስ አገልግሎት የተሻለ ለማድረግ የፖሊስ ኃይል ልማት ላይ ትኩረት አድርጎ እየሰራ እንደሚገኝ የአማራ ክልል ፖሊስ ኮሚሽን አስታወቀ። የፖሊስ አገልግሎትን በእውቀት የታገዘ ለማድረግ ከዩኒቨርሲቲዎችና አጋር አካላት ጋር በጋራ እየሰራ እንደሚገኝ ፖሊስ ኮሚሽኑ አስታውቋል። አለባቸው ደምሰው ዝርዝር መረጃውን አዘጋጅቶታል።
የአማራ ክልል ፖሊስ ኮሚሽን በማቋቋሚያ አዋጅ እንዲቋቋም ከተወሰነለት ጊዜ ጀምሮ የክልሉን ሕዝብ ሰላምና ልማት መጠበቅ የሚችል የፖሊስ የሰው ኃይል ለማልማት በፖሊሳዊ ሙያዎች አመራርና አባላትን ሲያሰለጥን ቆይቷል። የፖሊስ ሳይንስ በውስጡ የበርካታ የሙያ ዘርፎች ባለቤት ከመሆኑን ባሻገር ሳይንሳዊ ምርምርን፣ ግኝትንና እውቀትን የሚጠይቁ በመሆናቸው በእውቀትና የክህሎት የሰለጠነ የፖሊስ ኃይል በማፍራት ወደ ስራ አስገብተናል ሲሉ በአማራ ፖሊስ ኮሚሽን የሰው ኃይል ልማት ኢንዶክትሪኔሽን መምሪያ ኃላፊ ኮማንደር አብዮት ሽፈራው ገልጸዋል።
የወንጀል መከላከል አንዱ የመጀመሪያው የተቋሙ የትኩረት ማዕከል ነው። ሁለተኛው የወንጀል ምርመራ ስራ ነው። ከመከላከል ያልተናነሰ የመንገድ ላይ ትራፊክ ስራ ነው። ቴክኖሎጂው አለ። የአስተዳደርና የአመራሩ ስራዎች አሉ እና የሎጂስቲክስ ስራዎች አሉ። ስለዚህ እነኚህ ስራዎች እውቀት የሚጠይቁ ናቸው፣ ክህሎት የሚጠይቁ ናቸው፣ ሰፊ የሰው ኃይል የሚጠይቁ ናቸው፣ ሀብት የሚጠይቁ ናቸው። ይሄን አቀናጅቶ የሚመራ፣ የሚያስተባብር እና የሚፈጽም የሰው ኃይል በተቋሙ ያስፈልገናል። የአመራር ቁጥር ከማሳደግ አንጻር ባለፈው ዓመት በተለይ 2014 ዓመተ ምህረት አንዱ የትኩረት ነጥብ አድርገን ይዘነው የነበረው ተግባር ከመሆኑ ጋር ተያይዞ በስራ አፈጻጸማቸው፣ በስነ ምግባራቸው እንዲሁም በተነሳሽነታቸው ወጥተው ወርደው የክልሉን ሕዝብ በቅንነት ማገልገል የሚችሉ ወጣቶችን በአማራ ፖሊስ ኮሌጅ በማስገባት የመኮንነት ስልጠና ወስደው አሁን አስፈላጊው ወታደራዊ ስልጠናቸውን፣ ፖሊሳዊ ስልጠናቸውን ወስደው ከሰራዊቱ ጋር የተቀላቀሉበት የአመራር ሚናቸውን እየተወጡ ያሉበት ሁኔታ ነው ያለ።
የፖሊስ ኃይሉን በእውቀት የበለጸገ ለማድረግና በትምህርት ዝግጅቱ የተሻለ ለማድረግም በክልሉ ከሚገኙ ዩኒቨርሲቲዎችና ከኢትዮጵያ ፖሊስ ዩኒቨርሲቲ እንዲሁም አጋር ተቋማት ጋር በቅንጅት እየሰራ እንደሚገኝ ኮማንደር አብዮት ሽፈራው ተናግረዋል።
በክልላችን ውስጥ የሚገኙ ዩኒቨርሲቲዎች አሉ፣ የተለያዩ ዩኒቨርሲቲዎች አሉ። እነዚህ ዩኒቨርሲቲዎች የፖሊስ አባላት አቅም እንዲዳብር ከፍተኛ ፍላጎት አላቸው። አገልግሎታችን ተደራሽ፣ ፈጣን እንዲሆን ፍላጎት አላቸው።
ይሄ ደግሞ ሊሳካ የሚችለው በተቋሙ ውስጥ ያለው የሰው ኃይል በትምህርት፣ በአመለካከትና በክህሎት የዳበረ ነው የሚል የጋራ ግንዛቤ ስለተወሰደ በጋራ ለመስራት የሚያደርጉት እንቅስቃሴ ጥሩ ነው። እነኚህ ተቋማት ዩኒቨርሲቲዎች ከአመት አመት የፖሊስ አባላትን የማስተማር የሰው ኃይል አቅም እያሳደጉ በነፃ እያስተማሩልን ነው። ይህን እድል ዘንድሮም እንጠቀማለን። ለምሳሌ አምና ካስተማርነው በ2 እጥፍ ዘንድሮ በመጀመሪያ ዲግሪም በሁለተኛ ዲግሪ ለማስተማር እየተንቀሳቀስን ነው። አሁን በዚህ በሩብ ዓመቱ በርካታ የፖሊስ አባላት ትምህርት እንዲማሩልን ጥያቄ አቅርብንላቸው ብዙ ዩኒቨርሲቲዎች ቀና ምላሽ እየሰጡን እያወዳደርን አሁን እያስገባን ነው። ሁለተኛ አማራጫችን የኢትዮጵያ ፖሊስ ዩኒቨርሲቲ እሱ አንዱ ደጋፊ አካላችን ነው ወይም ባለቤት ነው። እነሱም ቢሆን አመራሩንም አባሉንም በተለያዩ የትምህርት አይነቶች ለማስተማር እቅድ አውርደው እኛም ምልመላ አካሂደን በርካታ የፖሊስ አመራሮች እና አባላት አስፈላጊው ፈተና ወስደው አሁን የማለፊያ ነጥብ እየተጠባበቁና ወደ ዩኒቨርሲቲው ለመግባት ዝግጅት እያደረጉ ያሉ መሆኑን ማመላከት ይቻላል።
በቀጣይም የፖሊስን አገልግሎት ለህብረተሰቡ በፍጥነትና በብቃት ተደራሽ ለማድረግ በእውቀት የበለጸገና በቴክኖሎጂ የታገዘ የሰው ኃይል መገንባት ላይ ትኩረት ተደርጎ እንደሚሰራ ተገልጿል።
የሰው ኃይል ግንባታን በማጎልበት ተቋሙ የሚፈልገውን አገልግሎት ለመፈጸም የሚያስችል ስልጠናዎችን እየሰጠ መሆኑን የአማራ ክልል ማረሚያ ቤቶች ኮሚሽን አስታወቀ። ኮሚሽኑ ባለልቱ ማረሚያ ቤቶች ፖሊስ ማሰልጠኛ ያሰለጠናቸውን የማረሚያ ቤት ፖሊሶችን በቅርቡ አስመርቋል። የዚህን መረጃ ያደረሰን የአማራ ክልል ማረሚያ ቤቶች ኮሚሽን ሕዝብ ግንኙነት ክፍል ነው። ማስረሻ እስጢፋኖስ አዘጋጅቶታል።
የአማራ ክልል ማረሚያ ቤቶች ኮሚሽን በክልሉ የሚገኙ ማረሚያ ቤቶችን የሰው ኃይል እጥረት ለመቅረፍ ከፌዴራል ማረሚያ ቤቶች ኮሚሽን ጋር በመተባበር ስልጠና መስጠቱን አስታውቋል። ከሰሞኑም ክልሉ በአለልቱ ማረሚያ ቤቶች ማሰልጠኛ ያሰለጠናቸውን ምልምል የማረሚያ ቤት ፖሊሶችን አስመርቋል። በተለይም ተቋሙ ያለበትን ተልዕኮ ለመፈጸም የሰው ኃይል የመጀመሪያውን ድርሻ የሚወስድ በመሆኑ ስልጠናው ተጠናክሮ ይቀጥላል። የፌዴራል ማረሚያ ቤቶች ኮሚሽንም ላደረገልን የስልጠና ትብብር እናመሰግናለን ሲሉ የአማራ ክልል ማረሚያ ቤቶች ኮሚሽን የሰው ሀብት አስተዳደር ዳይሬክቶሬት ዳይሬክተር ኮማንደር ጌትነት ባዘዘው ገልጸዋል። በምረቃ ስነ ስርዓቱ ላይ የተገኙት የፌዴራል ማረሚያ ቤቶች ኮሚሽን ኮሚሽነር ጄኔራል ዳመና ዳሮታ ማረሚያ ቤቶች በርካታ ኃላፊነት ያለባቸው በመሆኑ በየደረጃው ያለው አካል ለውጡን በተግባር ሊፈጽም ይገባል ብለዋል።
በአሁኑ ሰዓት የማረሚያ ማዕከላት በዘርፈ ብዙ ለውጥ ውስጥ የሚገኙ ሲሆን ይህ ለውጥ ካለምንም መንገራገጭ ወጥ ሆኖ እንዲቀጥል ሁላችንም የማይተካ አበርክቶ ያለብን መሆኑን መገንዘብ ይገባል። ለዚህ ተቋም የሚኖረን የአበርክቶ ድርሻ የሚመዘነው በመንግስትና በሕዝብ ተቆጥሮ የተሰጠንን ተግባር ለማሳካት የሚያግዙ የሚታዩና የሚዳሰሱ ስራዎችን አከናውኖ ማሳየት ሲቻል ብቻ ነው። በዛሬው ዕለት ለምረቃ የበቃችሁ እጩ ተመራቂ የማረሚያ ፖሊስ አባላት በተቋማችን የተጀመረው የለውጥ ሂደትን በማጠናከር ቀልጣፋና ተደራሽ አገልግሎት ለደንበኞችና ለባለድርሻ አካላት በመስጠት የታራሚዎችን ሰብአዊ መብት በመጠበቅ መልካም አስተዳደር በማረጋገጥ የተቋሙን ገጽታ ለመለወጥ መስራት ይጠበቅባቸዋል።
ኮሚሽነር ጀነራል ዳመና ዳሮታ አያይዘውም ለዕለቱ ተመራቂ የማረሚያ ቤት ፖሊሶች በሚሰሩበት የስራ ቦታ ሁሉ በሕግና ስርዓት ተግባሮችን እንድታከናውኑ ሲሉ የስራ መመሪያም ሰጥተዋል።
ተመራቂዎች ነገ በምትሰማሩበት የጥበቃና ደህንነት ሙያ በማሰልጠኛ ትምህርት ቤት የቀሰማችሁትን እውቀትና ክህሎት በመጠቀም ራሳችሁን በሙያዊ ስነ ምግባር አስገዝታችሁ የሕግ ታራሚዎች ከእናንተ የሚጠብቁትን አገልግሎት በቅንነትና በታማኝነት በማበርከት ሕገ መንግስቱን በመጠበቅና በማስጠበቅ የተቋማችንና የሀገራችን ሰላምና ደህንነት ለማስጠበቅ በምናደርገው ጥረት የበኩላችሁን እንድትወጡ አደራ እላለሁ።
ሰልጣኞችም በበኩላቸው በማሰልጠኛ ተቋሙ ያገኘነውን ስልጠና በተግባር በመዋል መንግስትና ሕዝብ የሰጠንን ኃላፊነት እንወጣለን ብለዋል።
በሐቀኝነት ኃላፊነታችንን ለመወጣት ቃል እንገባለን፣ ቃል እንገባለን።
ስለተከታተላችሁን እናመሰግናለን። ለዛሬ ያልናቸው መረጃዎቻችንን ጨርሰናል። የፖሊስ ዝግጅቶች ቀሪዎቹ ወደ እናንተ ይደርሳሉ። እነሱን አሁንም ከኛ ጋር በመሆን እንድትከታተሉልን በመጋበዝ በእኔ በኩል በዚሁ እሰናበታለሁ። ጤና ይስጥልኝ።